ብዙዎቻችን ዛሬ የምንኖረውን ህይወት የምንኖረው በትናንት ውሳኔያችን ነው። ስለዚህ ህይወትን በዋናነት የተቆጣጠረው ውሳኔያችን ነው ማለት ነው። እንዴ ሰው ትልቁ ችሎታው እኮ መለወጥ ነው። በውሳኔያችን ህይወታችን በሙሉ ይለወጣል። ዛሬ ስትወስን ህይወት የተለየ አቅጣጫ ይይዛል። ለውጥ በአንድ ቀን የሚመጣ ነገር እንዳልሆነ እናውቃለን። ግን ህይወታችን የምንመራበትን አቅጣጫ በአንድ ደቂቃ መቀየር እንደሚቻል ግን እናውቃለን። ለምሳሌ ረዥም ዓመት ሱሰኛ ሆኖ የኖረን ሰው በአንድ ቀን ከሱስ ይወጣል እያለን አይደለም። ግን ከዚህ በኋላ ሱስ በቃኝ፣ ከሱስ መውጣት አለብኝ ብሎ የሚቆርጥባት ደቂቃ ግን አንድ ደቂቃ ማትሞላ ሰከንዶች ውስጥ ያለ ውሳኔ ይሆናል ማለት ነው። እንደዚህ የሚሄድ ከሆነ ነው ከዚህ በኋላ በዚህ መልኩ አልሄድም፣ በዚህኛው መንገድ ነው የሚሄድ ካልኩኝ እዚች ጋ ቆሜ የምወስንባት ውሳኔ ህይወቴን ወደ ተለየ አቅጣጫ አስኪደዋለች ማለት ነው። ውሳኔ ማለት እኮ በማንኛውም ሁኔታ ውስጥ ላንተወው የፈቀድነው አስተሳሰብ ማለት ነው። ምንም ይምጣ ምንም፣ በምንም ሁኔታ ውስጥ ብሆን ይህንን አስተሳሰብ አልተውም ብዬ ቃል የገባሁት ነገር ነው ውሳኔ። የቀሪ ህይወቴ የሚወሰነው ዛሬ በምትወስነው ነገር ነው። በዚህ ሰዓት።
24 ሰዓት ተሰጥቶ ታለቃቅሳለህ። አምላክ ላይ፣ ቤተሰብ፣ መንግስት ላይ ምነው የምትፈልገው? 24 ሰዓት ሙሉ እኮ ተሰጥቶሃል bro። ስራ አጥ ነኝ፣ ስራ የለኝም ትላለህ። ሀብታም ነህ። ጊዜ ሀብት ነው። ጊዜ ነፃነት ነው። በተሰጠ 24 ሰዓት ውስጥ የምትበላውና የምታድርበት ቦታ ካለ የፈለግከውን ነገር ማድረግ ትችላለህ። አንተማ ሰው እየጠበክ ነው ስራ እንዲሰጥ፣ teacher ን እየጠበክ ነው፣ ቤተሰብ እየጠበክ ነው፣ መንግስትን እየጠበክ ነው። ማንም መጥቶ አያድንህም bro። 24ቱ ሰዓት ከተሰጠ እንደዚህ መንቀሳቀስ ከቻልክ አይንህን ገልጠህ አንተ የፈለግከውን ነገር ፍጠር። ሰርተህ ገንዘብ ማግኘት ትችላለህ። አንብበህ እውቀት ማግኘት ትችላለህ። ሰዎች ጋር ሄደህ መግባባት ትችላለህ። ጊዜው ካለ bro፣ የድሮው ጊዜ ድሮ አልፏል። ዘመኑ ተለውጧል። ንቃ። ጊዜ ካለ ንጉስ ነህ። የፈለግከው መፍጠር ትችላለህ። የጊዜ ጉዳይ ነው ሽልማቱ። አታማር። ስንቶቻችሁ ናችሁ የሆነ ነገር ስታቅዱ ፍርሃት በውስጣችሁ መጥቶ ያስቆማችሁ? እጃችሁን አውጡ አንድ ጊዜ። እኔ ብቻ ነኝ ነው? ሁላችሁም የሆነ ነገር ስታስቡ በልባችሁ መካከል ፍርሃት ይመጣል፣ ያስቆማችኋል። ሰዎች ይሄን እወቁ። የሆነ ነገር ስትፈልጉ ጥሩ ስሜት አይሰማችሁም ለማድረግ ስትነሱ። በተለይ vibration ኑ ስሜቱ አሉታዊ የሆነና ያስቆማችኋል፣ ምቾት ይነሳችኋል። ብዙዎቻችሁ ታቆማላችሁ። የዚህ ዓለም ስኬታማ ሰዎች ግን እዚህ ጋር ያለው ስሜት ድርጊታቸውን እንዲቆጣጠር አይፈልጉም። እዚህ ጋር ካለው ምቾት ማጣት ዓላማቸው፣ ውጤታቸው ስለሚበልጥ ያንን ውጤት ለማምጣት ጊዜያዊ ስቃይን ይከፍላል። ፍርሃታቸውን ያሸንፋል። የሚያስፈራቸውን ነገር ያደርጋል። የዚህ እስረኛ አትሁኑ ሰዎች፣ የስሜት እስረኛ አትሁኑ። ስበሩት፣ ትችላላችሁ።
Hi፣ ሳሚ ነኝ። Motivational speaker እና successful professional business ባለቤት ነኝ። አሁን ያለውን ህይወታችሁን አትወዱትም? ቀይሩት። ይቻላል። ሁላችንም የራሳችንን reality መፍጠር እንችላለን። እኛ በአሁን ሰዓት ያለው ማንነታችን ከዚህ በፊት ያሰብነው አስተሳሰብ እንደሆነ ልናውቅ ይገባናል። የተሳካለት ሰው ለመሆን ከፈለግን የተሳካ ነገር ማሰብ፣ ደግ ሰው መሆን ከፈለግን ደግ ነገር ማሰብ፣ ደስተኛ ሰው መሆን ከፈለግን ደስተኛ ነገር ማሰብ። ብዙዎች እኔ እድል የለኝም፣ እኔ ችሎታ የለኝም ይላሉ። ለምን ይመስላችኋል? ምክንያቱም መጀመሪያውኑም ለራሳቸው የሚነግሩት ስኬታማ ሰው እንዳልሆኑ፣ ጥሩ ሰው እንዳልሆኑ፣ ጎበዝ ሰው እንዳልሆኑ ነው። ስለዚህ እነዚህ አይነት ሰዎች አስተሳሰባቸውን በቀየሩ በዛች ሰከንድ ውስጥ ህይወታቸው እየተቀየረ ይመጣል። የተሻለና ገንቢ ነገር ማሰብ ስትጀምሩ የተሻለና ገንቢ ነገሮች እየከበቧችሁ ይመጣል። ከዛሬ ጀምረን፣ ከዚች ደቂቃ ጀምረን ግን አስተሳሰባችንና አመለካከታችንን ስንቀይር ህይወታችን ይቀየራል። Change your thoughts, change your life. It's that simple.
Psychology trick 5፣ ሰዎች ስለ እናንተ የሚሉት ነገር ምንም ግድ የማይላችሁ ከሆነ አሪፉ የነፃነት ደረጃ ላይ ደርሳችኋል። ስለዚህ አሁን መሆን የምትፈልጉትን፣ መድረስ የምትፈልጉበትን ደረጃ መድረስ ትችላላችሁ።
እፈራለሁ፣ ግን ደፋር ነኝ። ከፍርሃት በላይ መሆን ይቻላል። ፍርሃት ከስኬታችን ወደኋላ የሚያስቀረን ሳይሆን ወደ ስኬታችን የሚገፋን ኃይል ማድረግ ይቻላል። ደፋር መሆን ማለት አለመፍራት ካልሆነ ታዲያ ደፋር መሆን ማለት ምን ማለት ነው? ሁሉም ሰው ፍርሃት ያስተናግዳል። ፈሪዎችም ይፈራሉ፣ ደፋር ሰዎችም ይፈራሉ። ልዩነቱ ምን ከፍርሃት በኋላ የሚያደርጉት ነገር ነው። ደፋር ሰዎች ፍርሃት ሲሰማቸው ምንድን ነው ይሄ ፍርሃት የሚነግረኝ፣ ምን እንዳደርግ ነው የሚያስጠነቅቀኝ ብለው ትምህርት ወስደውበት ወደፊት ይጓዛሉ። ማድረግ ያለባቸውን ነገር ያደርጋል። ፈሪ ሰዎች ግን ፍርሃት ሲመጣ አልችለውም ማለት ነው ወይም የማይሳካልኝ ነገር ስለሆነ ነው ማለት ነው ብለው ራሳቸውን ማድረግ ካለባቸው ነገሮች አስረው የሚይዙ ሰዎች ፈሪ ብለን እንጠራቸዋለን ማለት ነው። ፍርሃታችን በተጋፈጥነው ቁጥር ደግሞ ፍርሃትን መጋፈጥ ቀላልና አስደሳች ይሆንልናል ማለት ነው። ደፋር መሆን ማለት አለመፍራት አይደለም። ደፋር መሆን ማለት ፍርሃት ቢሰማንም ለመቀጠል ቆራጥ መሆን ነው።
ልጅ መውለድ ፈልገሽ ከብዶሻል። ከውጭ ሀገር ለመመለስ አቅደሽ ተራራ መግፋት ሆኖብሻል። የራስሽን ቢዝነስ መጀመር፣ ከዚህ ቀደም ያፈቀርሽውን ሰው መርሳት፣ ከሱስ መውጣትና አዲስ ህይወት መኖር ከከበደሽ የኔ እህት የራስሽን ጥቃቅንና አነስተኛ እውቀት፣ ጥበብ፣ ገንዘብና ሁኔታ ወደ ጎን በማስቀመጥ ሁሉን ማድረግ ከሚችለው አምላክ ጋር ለመተባበር ልብሽን ክፈቺ። የእምነት ሴት ሆኚ። አምላክሽ እንዴት አድርጎ ልጅ እንደሚወለድ ያውቃል። ቢዝነስ እንዴት አድርገሽ ብትሰሪ ስኬታማ እንደምትሆኝ ይረዳል። የአንቺ አምላክ ከአንቺን ሱስ፣ ከአንቺ ችግር፣ ከአንቺ መከራ ወጥመድ ማስመለጥ ይችላል። እምነት ማለት የማይታየውን በእዝነ ልቦና ተመልክቶ የማይቻለውን ነገር ከትልቁ አምላክ ጋር ማድረግ ነው።
Somebody በጣም አንባቢ ተብሎ ግን አብራችሁ ስትሆኑ በጣም ደባሪ ሰው፣ ቀልድ ማያውቅ፣ መሳቅ የማይችል ሰው፣ እንደዚህ አይነት ሰው ልንሆን አያስፈልግም። መሳቅ የሚችል ሰው፣ ቁም ነገር የምታወሩት አይነት ሰው፣ like ምን አይነት interesting ሰው እንደሆነ አስቡ ያንን ሰው።
እና እድሜን ስጨምር ያንን ውሸት cover ለማድረግ አሁንም ድጋሜም እሱም cover ለማድረግ ሌላ ነገር እሱም cover እያልኩኝ እያልኩኝ ታሰርኩኝ።
ራስሽን ባለመሆን።
Exactly። በጨለማ ላይ ደግሞ የሚደረግ ነገር ያው of course ይወጣል። በአጋጣሚ አንድ ትምህርት ቤት ገባን ከነዚህ ልጆች ጋር እና በዛ ሰዓት የት ልግባ ውሃ ነው የሆንኩት completely። በቃ ማስበው ነገር እንዴት ከዛ ነገር እንደምወጣ ማንነቴን ጠፋብኝ። ሚልካ ማናት የሚለው ነገር completely ጠፋብኝ።
ትላንትናህን ከልክ በላይ አታክብረው። አንተ ብቻ አይደለም ትናንትና ውስጥ ስህተት የሰራኸው፣ በመጥፎ ልጅነት ያለፍከው፣ የማትኮራበትን ነገር ያደረግከው አንተ ብቻ አይደለም። ሁሉም ሰው አጥፍቷል፣ ስህተት ሰርቷል፣ ትዳሩን አፍርሷል፣ ቢዝነሱን አክስሯል፣ የማይኮራበትን ነገር አድርገዋል። አትጸጸት፣ አትፍራ፣ አትጨነቅ። ስህተት መስራት ችግር የለውም። ችግሩ የትናንትናን ስህተት አእምሮ ውስጥ አድርጎ እያዘኑ መኖር ነው። ትናንት አልፈዋል፣ ይቅር በለውና አሁን ውስጥ ከትናንት የሚበልጥ ትልቅ ነገር ፍጠር።
አንድ ታሪክ ልንገራችሁ። በአንድ ወቅት ነው ቤተክርስቲያን ውስጥ እግዚአብሔር ለሙሴና ለእስራኤሎች የሰራውን ታምራት አንድ ፓስተር ያስተምራል። ከዛ በኋላም ባህር ከፍሎ እንዳሻገራቸውም ይናገራል። አንድ ሽማግሌ ይነሳና ጮክ ብሎ እልልና ያጨበጭባል። ከዛ አብሮት ከእሱ ጋር የታደሙ ሰዎች ምን ይሉታል? አንተ የዛኔ እኮ የኤርትራ ባህር በጣም ትንሽ ምንጭ ነበረ፣ ምን ትቀውጠዋለህ እንዴ? ምን አይነት ነው የሁሉ እንትን ማለት ነው እንዴ አለ። ከዛ አብልጦ ከእንደገና በእልልታና በጭብጨባ ቀወጠ። ከዛ ምን ሆነሃል አንተ አሁን ምንጭ ነው ብለን ተነስተናል። አይ ገርሞኝ ነው በምንጭ ፈርዖንና ሰራዊቶቹን ማስመጠዋልና። እይታችሁ ከተስተካከለ፣ ነገሮችን የምታዩበት የምትመለከቱበት መንገዶች ከተስተካከሉ ህይወታችሁን ለመቀየር ቀላል ነው።
Let's go. Let's go. እንሂድ።
ሰዎችን እንዴት ወደኛ አመለካከት ማምጣት እንችላለን ወይም ደግሞ ተጽዕኖ መፍጠር እንችላለን የሚለው የሚመለስበት ክፍል ነው። የዚህ ክፍል የመጀመሪያው ነጥብ ብቸኛው ክርክርን ማሸነፊያ መንገድ አለመከራከር ነው ይላል። ሁል ጊዜ ከሰው ጋር በምንከራከርበት ወቅት ክርክሩን አሸነፍንም ተሸነፍንም እንሸነፋለን። ምክንያቱም የምንከራከረው ሰው ቢሸነፍ የበታችነት ስሜት እንዲሰማውና እንደ ውርደት እንዲቆጥረው ያደርገዋል። ቢያሸንፍ ደግሞ የራሱን ሀሳብ ማጠንከር ላይ ብቻ ያተኩራል። ይህም በሁለቱም መልኩ እንድንሸነፍ ያደርገናል። ለዚህም አንድ ምሳሌ እንይ። በየትኛው ሁኔታ ነው ሚስት ባሏን ልታሳምን የምትችለው? የመጀመሪያው ሁኔታ ይህን ይመስላል። ምን ቤት እንግዛ? በጭራሽ። እንደውም በቀደም ያሳየሁሽን መኪና ነው የምንገዛው። እህ ገንዘብ አጠቃቀም አትችልበትም። ለምንድን ነው ሁልጊዜ ለዚህ ቤት እኔ ብቻ የማስበው? በኪራይ ቤት ሆነን እንዴት መኪና ልግዛ ትላለህ? ትሰማለህ? አይቻልም። በዚህ ገንዘብ ቤት እንድንገዛ ወስኛለሁ። ሁለተኛው ሁኔታ ምን?
Psychology trick 2፣ ሙዚቃ እንሰማለን። ያ ሙዚቃ ቀኑን ሙሉ አእምሯችን ላይ አልጠፋ ብሎ ያስቸግረናል። በተደጋጋሚ እንለዋለን። ምን ማድረግ እንችላለን? የሙዚቃውን መጨረሻ ማዳመጥ። ምክንያቱም አእምሯችን ያላለቀን ነገር ነው የሚያስታውሰው።
ያለሷ ማበዴ ነው፣ ያለሷ መሞቴ ነው የምትል ካለ፣ ገመድ ጋር ከመሄድ በፊት፣ መርዝ ጋር ከመሄድ በፊት መጀመሪያ ራስን ማጥፋት ሲያሰኝ ማድረግ ያለብህ ነገር ቢኖር ሁለቱንም እጅህን አንሳና አፍና አፍንጫዋን በደንብ አድርገህ ያዝ። ዋና የምትችል ከሆነ ውሃ ውስጥ ግባ፣ ገንዳ ውስጥ ግባ። ከዛ የማን ህይወት እንደሚበልጥ ታያለህ፣ የእሷ ወይም ያንተ እንደሚበልጥ ማለት ነው። አቀልድ፣ አንድ ህይወት ነው ያለብህ። እሱም ደስተኛ ሆነ ኑር።
ሰው አጋጥሟችሁ አያውቁም? የሆነ አሰሪ ሆኖ የሆነ የተበላሸን ስራ ሲሰራ ከዛ ምን ሆነ ሲባል ሰራተኞቼ እንደዚህ እንደዚህ ያደርጋሉ ምናምን፣ በቃ አንተው ነህ እነዛን ሰዎች ለማሰራት የመረጥከው። Or else ደግሞ አንዳንድ ጊዜ ሰዎች ጋር especially relationship ውስጥ ለምንድን ነው እንደዚህ የምትሆነው ነው፣ አይ ለምንድን ነው እንደዚህ የምትሆነው ሲባል አይ በቃ እንዲህ ጓደኛዬ እንደዚህ ይዋሸኛል፣ or ይበድለኛል፣ or አይወደኝም ምናምን፣ like በቃ ሁልጊዜ የኛ ጥፋት እንዳልሆነ ነገሩ ከራሳችን ጫንቃ ላይ እናወርዳለን። ነገር ግን እኛውን እዛ ውስጥ ለመሆን የመረጥነው ራሳችንን ማውጣት እንችላለን ማለት ነው። እና
ትልቅነት ምንድን ነው? እውቀት ማግኘት ወይስ እድሜ ነው ወይስ ስልጣን ወይስ ዝና ነው? ስለዚህ ከነዚህ ውስጥ ትልቅ መሆኑን ሀብታም መሆን፣ እውቀት ማግኘት ነው ወይስ ባለስልጣን መሆን ነው ወይስ በእድሜ ምንድን ነው ትልቅነት? ሁላችንም ውስጥ ትልቅ የመሆን ፍላጎት ቢኖርም ለትልቅነት ግን የምንሰጠው ትርጓሜ ኑሯችንን ይወስናል፣ እርምጃችንን፣ ምልልሳችንን ይወስናል። ትልቅ መሆን ትፈልጋለህ። ትልቅነት ግን ምንድን ነው? አንዱ ባለሀብት አጠገብ ተቀምጦ ሀብታም እንደሆነ ለማሳየት ስልክ አንስቶ ዱባይ ያለው እቃ ምናምን ብሎ አውርቶት ሲጨርስ ባለሀብቱ ትነግዳለህ ምናምን አለው። አዎ፣ ዱባይ እየተመላለስኩ እቃ አመጣለሁ ሲል ከመቀመጥ ይሻላል እንዳለው ማለት። አንዳንዳችን ሀብታም ነው ብለን ያሰብናቸው ለሌሎች መቀመጥ ነች የሚሉ አሉ። ስለዚህ ትልቅ ማለት ከነዚህ መሀል በጣም ባለ ሀብት ማለት። ስለዚህ ትልቅነት ሀብት እውቀት ብለን ብናስብ እውቀት የትኛው? እኔ ሶስተኛ ክፍል እያለሁ ማስተማሪያ ቁልቁል ሲደርስ የሆነ ደግሞ ያቺ ማካፈል እንትን ይዤ እንትን አለኝ እያለ ሲያካፍል ኧረ እውቀት ለካ አሁን ነው ትዝ የሚለኝ የሶስተኛ ክፍል አስተማሪ ነው ነበር። ትልቅ የመሰለኝ የእውቀት ልክ ከፍ እያልን ስንመጣ፣ እየጨመርን ስንመጣ፣ ሌሎች አስተማሪዎችን ስናይ፣ እየላቁ ፕሮፌሰሮች ምናምን ስታዩ ለካ ያ የሶስተኛ ክፍል አስተማሪ የሆነ ጊዜ ላይ ትልቅ የመሰላችሁ አንጻራዊ ነው ለካ። ስለዚህ ትልቅ የቱ ነው?
ገባቸው ከቻለ እግዚአብሔር እውነት እየሰራ ነው በእኔ። This is really just the beginning of something፣ በቃ መጀመሪያ ነው ይሄ። እና ክፍተትን በማግኘት I'll use this፣ በቃ ይሄንን
ስለዚህ የእኔ past ለሌሎች ትምህርት መሆን ይችላል።
Exactly። አንዳንድ ጓደኞች ደግሞ አሉኝ በጣም የምወዳቸው ወዳጆቼ፣ ሚላ ይሄን ይሄን ህይወትሽን ባትናገሪውስ፣ ቢቀርስ፣ ይቅርብሽ፣ አንቺም ትጎጃለሽ፣ ትቦጨቃለሽ ነው ሰው በጣም ይበላሻል ምናምን ይሉኛል። And I do get it፣ በጣም አገኘዋለሁ። አሁን በቅርቡ ታምሜ ነበረ፣ ኮቪድ ይዞኝ ነበረ። ኮሮና እውነት ነው በነገራችን ላይ።
ሰምታችኋል።
እና ሆስፒታል አንድ 2 ሳምንት ተኝቼ ነበረ እና ብቻዬን ነበርኩኝ። አንድ ክፍል ውስጥ ማንም አይገባ፣ ማንም በቃ በስልክ ነው የምታወሪው። You're alone, completely alone። እና በዛ ሰዓት የነበረኝን feeling እህቴ ጋር ደውላለሁ። እህቴ ስል
ልጆቼን የማስተምርበት ገንዘብ የለኝም ብለሽ አታማሪ። ስለሰጡሽ ልጆች አመስግኝ። ብዙዎች ከብዙ ገንዘብ ጋር ልጅን ፈልገው ግን ማግኘት አልቻሉም። ቆንጆ ጫማና መኪና የለኝም ብለህ አታማር። ብዙ ሰዎች ከብዙ ገንዘብ ጋር የሚራመዱበት እግርና ጤና የላቸውም። በጓደኝነትና በተለያየ relationship ልቤ ተሰብሯል ብላችሁ ደግሞ አታማሩ። ብዙዎች እንኳን ሰውን ራሳቸውን የሚወዱበት ልብ የላቸውም። መውደድ ስለቻልክ ራስን እግዚአብሔርንም አመስግን። ከሌለን ነገር ይልቅ ያለን ነገር ብዙ ነውና የሌለንን አስበን ከማማረር ይልቅ ባለን ነገር ብናመሰግን ላለው ደግሞ ይጨመርለታልና ምስጋናችንን እንጨምር፣ ምሬታችንን እንቀንስ። አመስጋኞች ሲጨመርላቸው እንጂ ሲጎልባቸው አይተን አናውቅም። አመስጋኝ ነህ ይበዛልሃል፣ ታማርራለህ፣ ያለህም ይወሰድብሃል። ዛሬ ምን ትመርጣላችሁ? ማመስገንን ወይስ ማማረርን? ካለን ይልቅ የሌለን አይበልጥም። ያለን እጅግ ብዙ ነው። ማመስገኛ ምክንያቶች አሉን። እናመስግን።
Yeah, you already know. We roll.